በአዲስ አበባ የጎዳና ተዳዳሪዎችን ለማቋቋምና ድጋፍ ለማድረግ ልዩ የገቢ ማሰባሰቢያ ዝግጅት ሊካሄድ ነው። ዝግጅቱን የአዲስ አበባ ከተማ ማህበራዊ ትረስት ፈንድ እና የኢትዮጵያ ኢቫንጀሊካል ሊደርስ ፌሎሺፕ እንዳዘጋጁት ተነግሯል። የገቢ ማሰባሰቢያው ነሐሴ 4 ቀን በሚሊኒየም አዳራሽ እንደሚካሄድ ተገልጿል። ዜጎቹን ለመርዳት ማህበራዊ ትረስት ፈንዱ ባሰናዳው መርሃ ግብር በዕለቱ የመዝሙር ኮንሰርት እንደሚኖርና በ6400 የአጭር የጽሑፍ መልእክት ድጋፍ እንደሚደረግም ተጠቁሟል። የትረስት ፈንዱ ሰብሳቢ ዶክተር ደበበ ሄሮ በዝግጅቱ ላይ የሃይማኖት አባቶች እንዲሁም ታዋቂ ግለሰቦች ተገኝተው መልእክት ያስተላልፋሉ ብለዋል። በሚሊኒየም አዳራሽ በሚካሄደው ዝግጅትም እስከ 25 ሺህ የሚደርሱ ተሳታፊዎች እንደሚገኙ ይጠበቃል። የሰራተኛና ማህበራዊ ጉዳይ ባስጠናው ጥናት እንደ ፈረንጆቹ 2018 88 ሺህ ዜጎች በጎዳና ላይ ይኖራሉ። አሁን ላይ ቁጥሩ እየጨመረ ሲሆን ዜጎቹም ለአካላዊ፣ ስነ ልቦናዊ፣ የጤናና ማህበራዊ ጉዳት እየተጋለጡ ይገኛል። ዜጎቹን ለማቋቋም ከ4 ወራት በፊት ወደ ስራ የገባው የአዲስ አበባ ማህበራዊ ትረስት ፈንድ ድጋፎችን በማሰባሰብ መልሶ የማቋቋም ስራ እየሰራ ይገኛል። ዝግጅቱ ያገባኛል ይመለከተኛል በሚል መሪ ቃል ይካሄዳል።